የወደደኝ ጌታ ምን አርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። የወደደኝ ጌታ ምን አርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። በኢያሪኮ መንገድ ስለምን ቁጭ ብዬ፣ ብርሃን እጅግ ናፍቆኝ ከሰው ተገልዬ፣ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ አጣው ጠሉኝ ዘመዶቼ። የኔ ጌታ አምላኬ ወደ እኔ መጣና አልጋህን ተሸከም አለኝ ፈወሰና። የወደደኝ ጌታ ምን አርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። 12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ሲያንቋሽሹኝ፣ የጌታዬ ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ ደሜን ቀጥ አረገው። የወደደኝ ጌታ ምን አርጌለት ነው? ብዘምርለትም ያንስበታል ይኸው። ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። ሰካራም ዘማዊ ወንበዴ ነበርኩኝ፣ የአመፀኞች መሪ ደምን ያፈሰስኩኝ። ዛሬ ግን ታሪኬ ጌታ ቀይሮታል። ለኃያሉ ጌታ ምስጋና ይገባል። ለኃያሉ ጌታ ምስጋና ይገባል። የወደደኝ ጌታ ምን አርጌ ነው? ብዘምርለትም ያንስበታል ይኸው፣ ከውድቀት አንስተ ድካሜን ያገዝከኝ፣ ሰባራውን ድልድይ ገጥመ ያሻገርከኝ። ስለ መዝሙሩ ጊዜ የአምላካችን የእግዚአብሔር ስም የተመሰገነ ይሁን። የተወደዳችሁ የዚህ ዩቲዩብ ተከታታዮች እንደምን አላችሁ? እኔ ደህና ነኝ፣ እግዚአብሔር ይመስገን። እንግዲህ ዛሬ በዚህ መዝሙር ተገናኝተናል። በዚህ ቪዲዮ እንደ እግዚአብሔር ፍቃድ እንግዲህ የወደደኝ ጌታ ምን አድርጌለት ነው የሚለው መዝሙር ሀሳብ እንመለከታለን ማለት ነው። ይህ መዝሙር በጣም ብዙ እያንዳንዱ ስንኝ ማለት ነው አራት ስንኝ አለው። አራቱም ስንኝ ከመጽሐፍ ቅዱስ ከሉቃስ ወንጌል፣ ከዮሐንስ ወንጌል፣ ማቴዎስ ወንጌል እና ከሉቃስ፣ ከዮሐንስ እና ከማቴዎስ ከአራቱ ወንጌላውያን የተወሰደ ነው። እንዳለ እያንዳንዱ መስመር የመጽሐፍ ቅዱስ ሀሳብ ነው ማለት ነው። የመጽሐፍ ቅዱስ ላይ ያሉ ታሪኮችን ነው የሚያመለክተው። የወደደኝ ጌታ ምን አድርጌለት ነው? ብዘምርለትም ያንስበታል። ይኸው ብንዘምርለትም ብንሰግድለትም ምንም ብናደርግለት እሱ ያደረገልንን ውለታ አይመጥንም እና ክብሩ ለራሳችን ነው። ስናመሰግን እግዚአብሔርን ስናከብር የምንከብረው ራሳችን ነው እና የመጀመሪያው በኢያሪኮ መንገድ ስለምን ቁጭ ብዬ ይላል አንደኛ ላይ ማለት ነው። ሉቃስ 18 ላይ የሚገኝ ሀሳብ ነው። ሉቃስ 18 ቁጥር 20 ቁጥር 35 ላይ ወደ ኢያሪኮም በቀረበ ጊዜ አንድ ዓይነ ስውር እየለመነ በመንገድ ዳር ተቀምጦ ነበረ። ሕዝብም ሲያልፍ ሰምቶ ይህ ምንድን ነው ብሎ ጠየቀ። ይህ ምንድን ነው ብሎ ጠየቀ። እርሱም የናዝሬቱ ኢየሱስ ያልፋል ብለው አወሩለት። እነርሱም የናዝሬቱ ኢየሱስ በዚህ ጋር እያለፈ ነው ብለው ነገሩት። እርሱም የዳዊት ልጅ ሆይ ኢየሱስ ሆይ ማረኝ እያለ ጮኸ። በስተፊት ሲሄዱ የነበሩት ወደ ፊት ለፊት ላይ የነበሩት ዝም እንዲል ገሰጹት። አትረብሽ፣ ዝም በል ምናምን አሉት። እርሱ ግን የዳዊት ልጅ ሆይ ማረኝ እያለ አብዝቶ ጮኸ። እነሱ ስለ ዝም በል ስላሉት ዝም አላለም ማለት ነው። አብዝቶ ጮኸ። ጌታ ሆይ ማረኝ፣ የናዝሬቱ ኢየሱስ ሆይ ማረኝ፣ የዳዊት ልጅ ሆይ ማረኝ። ስለሱ በደንብ ያውቃል ማለት ነው። ይሄ የኔ ቢጤ በደንብ ስለ ጌታችን ስለ መድኃኒታችን ስለ ኢየሱስ ክርስቶስ አዳኝነት የዳዊት ልጅ ስለመሆኑ የናዝሬቱ ኢየሱስ መሆኑን ያውቃል ማለት ነው። ኢየሱስም ቆሞ ወደ እርሱ እንዲያመጡ ታዘዘ። በቀረበም ጊዜ ምን ላደርግልህ ትወዳለህ ብሎ ጠየቀው። ጌታችን የኔ ቢጤውን ማለት ነው። እርሱም ጌታ ሆይ አይ ዘንድ ነው አለው። ኢየሱስም እይ እምነትህ አድኖሃል አለው። በዚያን ጊዜም አየ፣ እግዚአብሔርንም እያከበረ ተከተለው። ሕዝቡም ሁሉ አይተው እግዚአብሔርን አመሰገኑ። ይሄንን ነው አሁን ይሄንን የመጽሐፍ ቅዱስ ታሪክ ነው እዚህ ግጥም ላይ የምናገኘው። በኢያሪኮ መንገድ ስለምን ቁጭ ብዬ ብርሃን እጅግ ናፍቆኝ ከሰው ተገልዬ የብርሃን ጌታ ወደ እኔ መጣና ዓይኔን አበራልኝ በእጁ ዳሰሰና እና የብርሃን አምላክ ነው በዛ ጋር ሲያልፍ የነበረው። ሰነፍ ቢሆን ኖሮ ኢየሱስ ነው በዚህ ጋር የሚያልፈው ምናምን ሲባል ዝም ይል ነበር። ወይም ደግሞ የዳዊት ልጅ ያድነኝ ምናምን ብሎ ከዛ ዝም በል ብሎ ሲገስጹት ይተው ነበረ። ግን እሱ እምነቱ ማለት ነው ያድነኛል ብሎ አምኖ በጣም ተማጸነ፣ በጣም ወደ እግዚአብሔር ለመነ ማለት ነው። እኛም መለመን አለብን። ተስፋ ቆርጠን መተው የለብንም። እግዚአብሔርን የምንጠይቀው ብዙ ሀሳቦች አሉ። ያንን ሀሳባችንን በደንብ አድርገን እለት እለት ሳንሰለች ጸሎት ያለማቋረጥ መጸለይ እንዳለብን ነው የሚያሳየው። ስለዚህ እዚህ መዝሙር ላይ ይሄን ሀሳብ እያሰብን ነው የምንዘምረው ማለት ነው። ምን አድርጌለት ነው ጌታ የማረኝ ያደረገልኝ የባረከኝ እያልን እንዘምራለን። ሁለተኛው ስንኝ ደግሞ ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ አጣው ጠሉኝ ዘመዶቼ ይላል። ሁለተኛው ደግሞ ዮሐንስ 5 ላይ ነው የሚገኘው። የዮሐንስ ወንጌል ምዕራፍ 5 ላይ በኢየሩሳሌምም በበጎች በር አጠገብ በዕብራይስጥ ቤተሳይዳ የምትባል አንዲት መጠመቂያ ነበረች።
አምስትም መመላለሻ ነበራት። በእነዚህ ውስጥ የውሃውን መንቀሳቀስ እየጠበቁ በሽተኞችና ዕውሮች አንካሶችም ሰውነታቸው የሰለለ ብዙ ሕዝብ ይተኙ ነበር። ውሃ ውስጥ ይተኙ፣ ውሃው ሲንቀሳቀስ ውሃ ውስጥ ሄደው ይተኙ ነበረ፣ ጸበል ውስጥ ማለት ነው። አንዳንድ ጊዜ የጌታ መልአክ ወደ መጠመቂያው ወርዶ ውሃውን ያናውጥ ነበርና ውሃውን ሲያናውጥ የእግዚአብሔር መልአክ መጥቶ ዘለው ይገባሉ፣ ይድናሉ ማለት ነው። እንግዲህ ከውሃው መናወጥ በኋላ በመጀመሪያ የገባ ከማናቸውም ካለበት ደዌ ጤናማ ይሆን ነበር። ቀድሞ የገባ ሰው ነበረ ሚድነው። ልክ ተግቶ የጠበቀ ሰው ማለት ነው። ተግቶ ጠብቆ መልአኩ ውሃውን ሲያናውጠው ዘሎ ቀድሞ የገባ ከዛ ሁሉ ሕዝብ ማለት ነው። እሱ ከማንኛውም በሽታ ድኖ ይወጣል። በሌላ ጊዜ ደግሞ ሌላ ሰው፣ በሌላ ጊዜ ሌላ ሰው፣ እንደዛ ነው ይድኑ የነበረው። ከዚያም ከ38 ዓመት ጀምሮ የታመመ አንድ ሰው ነበረ። ኢየሱስ ይህን ሰው ተኝቶ ባየ ጊዜ እስከ አሁን ብዙ ዘመን እንዲሁ እንደነበረ አውቆ ልትድን ትወዳለህን? አለው። አልጋው ላይ የአልጋ ቁራኛ ሆኖ ከ38 ዓመት ጀምሮ እንደዚህ የነበረውን ሰውዬ ማለት ነው። እሱም ምን አለ ሰውየው፣ ጌታ ሆይ ውሃው በተናወጠ ጊዜ በመጠመቂያይቱ ውስጥ የሚያኖረኝ ሰው የለኝም፣ ነገር ግን እኔ ስመጣ ሳለው ሌላው ቀድሞ ይወርዳል ብሎ መለሰለት። እሱ እንትን የአልጋ ቁራኛ መንቀሳቀስ የማይችል በሽተኛ ስለሆነ ብድግ አድርጎ ውሃ ውስጥ ልክ መልአኩ ውሃውን ሲያናውጠው ብድግ አድርጎ ውሃ ውስጥ ቀድሞ አይደለም ቀድሞ መግባት እዛ ለመድረስ በጣም ብዙ ሰዓት ይፈጅበታል። እና እንደዛ ብሎ ተናገረ። ኢየሱስ ተነሳና አልጋን ተሸክመ ሂድ አለው። ወዲያውም ሰውየው ዳነ፣ አልጋውንም ተሸክሞ ሄደ ይላል። እና መልአኩን የሚልከው አምላክ ነው እሱን እያናገረ የነበረው። ውሃውን የሚያናውጠውም መልአክ የሚልከው ጌታ ነው። እንግዲህ እዛ ጋር ቆሞ ልትድን ትወዳለህን ብሎ የጠየቀው ማለት ነው። ሊያድነውም ፈለገ። ምክንያቱም ብዙ ዓመት የአልጋ ቁራኛ ሆኖ ስለነበረ ማለት ነው። እና ይሄ ሁለተኛው ስንኝ ላይ የምናገኘው ነው ማለት ነው። ለብዙ ዘመናት አልጋ ላይ ተኝቼ የሚረዳኝ ያጣው ጠሉኝ ዘመዶቼ፣ የኔ ጌታ አምላኬ ወደ እኔ መጣና አልጋን ተሸከም አለኝ ፈወሰና። እያንዳንዱ ቃል ከመጽሐፍ ቅዱስ የተወሰደ በጣም የሚገርም መዝሙር ነው። ሶስተኛው ስንኝ ጋር እንሄዳለን። እያንዳንዱ ስንኝ ከመጽሐፍ ቅዱስ ላይ የተወሰደ ነው ብያቸዋለሁ። 12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ሲያንቋሽሹኝ የጌታዬ ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ ደሜን ቀጥ አረገው የሚለው ደግሞ ማቴዎስ 9 ላይ እናገኛለን። የማቴዎስ ወንጌል ምዕራፍ 9 ላይ እነሆም ከ12 ዓመት ጀምሮ ደም የሚፈሳት ሴት በኋላው ቀርባ የልብሱን ጫፍ ዳሰሰችው። በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና። ይሄ ትልቅ እምነት ነው። እንግዲህ እድናለሁ ብላ አምና ነው። ልብሱን ብቻ በቃ ጫፍ እንደዚህ ነው ከነካውኝ እድናለሁ ብላ አምና ነው ማለት ነው። እና ከዚች ሴት ትልቅ እምነት እንማራለን ማለት ነው። እኛ በእንትን ብዛት አይደለም፣ በቃ ዋናው የውስጣችን ማመን ነው ማለት ነው። የልባችን ማመን እንኳን አምላካችን ለአምላካችን የተሰዉ ሰዎች ያድኑናል ብለን ማመን። ቀሚሱ ያድናል ማለት ምን ማለት ነው? እንኳን ጌታችን መድኃኒታችን ኢየሱስ ክርስቶስ ይቅርና ለእርሱ ብሎ የተሰዉ እነ ቅዱስ ጊዮርጊስ ያድኑናል ብለን ማመን ማለት ነው። የልብሱን ዘርፍ የልብሱን ጫፍ ብነካ እድናለሁ። እንኳን አምላካችን እንኳን እግዚአብሔር ይቅርና የእግዚአብሔር የሆኑት ሁሉ የእግዚአብሔር የሆነ ልብስ ያድናል፣ የእግዚአብሔር የሆነ ሰው ያድናል፣ የእግዚአብሔር ሰዎች ያድናሉ ማለት ነው። እና በልቧ ልብሱን ብቻ የዳሰስኩ እንደሆነ እድናለሁ ትል ነበረችና ኢየሱስም ዞር ብሎ አያትና ልጄ ሆይ አይዞሽ እምነትሽ አድኖሻል አላት። ሴቲቱም ከዛች ሰዓት ጀምሮ ዳነች ይላል። እና ታሪኩን ያው ረጅም ነው ታውቁታላችሁ። ማን ነው የሚገፋኝ አለ። እሷም ከኋላ ተከትላ ልብሱን ነካችው። ጌታ ሆይ በዚህ ሁሉ ሕዝብ እንዴት ማን ነው የሚገፋኝ ትላለ? አራቱ ወንጌላውያን በተለያየ መንገድ ነው የጻፉት። እኔ አሁን ያነበብኩላችሁ የማቴዎስ ወንጌል ምዕራፍ 9 ላይ ከቁጥር 20 ላይ የሚገኘውን ነው። እና ኃይልም ከእርሱ ወጣ ከኔ ወጣ አለ እና እንደዛ ነው እምነትሽ አድኖሻል ብሎ የላካት። ስለዚህ ሶስተኛው ስንኝ 12 ዓመት ደም እየፈሰሰኝ ምራቅ እየተፉ ሁሉም ሲያንቋሽሹኝ የጌታዬ ልብሱን ጫፉን ብዳስሰው ኃይልም ከእርሱ ወጣ ደሜን ቀጥ አረገው የሚለው ነው። የመጨረሻው ስንኝ ሰካራም ዘማዊ ወንበዴ ነበርኩኝ ሚል ነው።
ይሄ ደግሞ የት ነው የሚወስደን? የሉቃስ ወንጌል ምዕራፍ 23 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ በተሰቀለበት ሰዓት በቀኝና በግራ የተሰቀሉ ወንበዴዎች ጋር ይወስደናል። ከተሰቀሉት ከክፉ አድራጊዎችም አንዱ አንተስ ክርስቶስ አይደለህምን? ራስህንም እኛንም አድን ብሎ ሰደበው። ልክ ሌሎቹ የሚሰቅሉት እየሰደቡ እያመናጨቁ እየተፉበት እንደነበረ ሁሉ ይሄኛው ተሰቅሎ ራሱ መከራ ውስጥ ሆኖ ራሱ ሊጸጸት ያልቻለ ሰው ማለት ነው። በስቃይ ውስጥ ሆኖ ራሱ መጸጸት ያልቻለ፣ ጸባዩ ያልተቀየረ፣ አንዳንድ ጊዜ በመከራ በበሽታ በተለያየ ነገር እግዚአብሔር ሊያስተካክለን ይፈልጋል፣ ሊገራን ይፈልጋል። ክፉ ሆኖ ሳይሆን እኛ እንድንስተካከልለት ማለት ነው። መንገዳችንን በሾህ አጥሮ ያስተምረናል ማለት ነው። ሕይወታችንን ቀጥ አድርጎ እንትን የማያደርግልን እኛ እስክንስተካከል፣ እኛ shape እስክንሆን ድረስ ነው። እኛ ስንስተካከል ነው የሚደረግልን ነገር የሚደረግልን። መከራው ምኑ፣ አንዳንድ በሽታዎች፣ አንዳንድ አለመሳካቶች ማስተዋል አለብን። እንቅፋት ቢመታን ራሱ ማስተዋል አለብን። ለምን? ወደ ልባችን እንድንመለስ፣ የምንሄድበት መንገድ ልክ እንዳልሆነ፣ የምንናገረው ንግግር ልክ እንዳልሆነ በማስተዋል እንድንንቀሳቀስ አንዳንዴ ጎሸም ያደርገናል እግዚአብሔር ማለት ነው። ያኔ ያንን የማይረዳ ሰው አለ። ያንን ነገር ተረድቶ ወደ ልቡ የማይመለስ ሰው አለ ማለት ነው። እና ይሄ የተሰቀለ ወንበዴ ወደ ልቡ አልተመለሰም። ክፋቱ እንዳለ ነው ያለው ማለት ነው። እና ሰደበው። ሁለተኛው ግን በቀኝ በኩል የተሰቀለው ግን ማለት ነው መልሶ ለዛኛው ወንበዴ ምን አለው? አንተ እንደዚህ ባለ ፍርድ ሳለህ እግዚአብሔርን ከቶ አትፈራምን አለው። እግዚአብሔርን ከቶ አትፈራምን ማለቱ እግዚአብሔር መሆኑን አምኗል ማለት ነው። የተሰቀለው አጠገቡ ላይ የተሰቀለው እግዚአብሔር መሆኑን አምኗል። በቀኝ በኩል ያለው ወንበዴ በጣም የሚገርም እምነት ነው ያለው። ምክንያቱም እግዚአብሔርን አትፈራምን ማለት ምን ማለት ነው? ይሄ እግዚአብሔር ነው፣ እንዴት በዚህ መከራ ውስጥ እንኳን ሆነ እግዚአብሔርን አትፈራም ብሎ ገሰጸው። አንተ እንዲህ ባለ ፍርድ ሳለ እግዚአብሔርን ከቶ አትፈራምን አለው። ስላደረግነውም የሚገባንን እንቀበላለንና ከእኛስ እውነተኛ ፍርድ ነው፣ በእኛስ እውነተኛ ፍርድ ነው፣ ይህ ግን ምንም ክፋት አላደረገም ብሎ ገሰጸው። እኛ በበደላችን በኃጢአታችን ምክንያት ወንበዴ ስለነበርን፣ በዘመናችን ሁሉ ወንጀለኞች ስለነበርን ነው። እርሱ ግን ምንም ጥፋት ሳይኖርበት ነው የተሰቀለው። ይሄም ሌላ እምነት ነው። በቀኝ የተሰቀለው ወንበዴ ሌላኛው እምነቱ ማለት ነው። ምንም በደል ሳይኖርበት ሁሉም ይሰቀል ይሰቀል ህዝቡ ሁሉ ተስማምተው ባለበት ሰዓት በቀኝ የተሰቀለው ወንበዴ ግን ይሄ ንጹሕ ሰው ነው ብሎ ተናገረ ማለት ነው። ይሄም ሌላኛው እምነቱ ነው። እግዚአብሔር መሆኑን አመነ። ምንም ኃጢአት እንደሌለበት ንጹሕ እንደሆነም አወቀ። ከዛ ኢየሱስንም ጌታ ሆይ በመንግስት በመጣ ጊዜ አስበኝ አለው። ጌታ ሆይ ማለቱ ጌታ መሆኑን ማመን ማለት ነው። ጌታ ሆይ ብሎ ጠራው ኢየሱስን። ወንበዴ ነው ብሎ የሰቀሉትን ጌታ፣ ኃጢአተኛ ነው ብሎ የሰቀሉትን ጌታ፣ ወንበዴው ግን አንተ እሱ ኃጢአተኛ እንዳልሆነ ንጹሕ እንደሆነ ያለ በደሉ እንደተሰቀለ አመነ። ሌላው ጌታ ሆይ ብሎ ጠራው። ጌታ ሆይ በመንግስት በመጣ ጊዜ አስበኝ። በመንግስቱ ዳግመኛ እንደሚመጣም ያምናል ማለት ነው። ዳግመኛ ለፍርድ እንደሚመጣ በመንግስቱ እንደሚመጣ ያምናል። ጌታ እንደሆነ ያምናል። በዛች ደቂቃ ውስጥ ይሄ በቀኝ የተሰቀለ ወንበዴ መስመር ላይ ገባ። በቃ ማለት በብልጠት ሳይሆን በየዋህነት በቅንነት ንስሐ ገባ ማለት ነው። እዛ ጋር በስቃይ ውስጥ እያለ ወደ እግዚአብሔር አለቀሰ። ምንድን ነው ያለው? ጌታ ሆይ በመንግስት በመጣ ጊዜ አስበኝ። ገና በመንግስት በመጣ ጊዜ በቃ ይገባኛል፣ እኔ በደለኛ ነኝ ብሎ አስቧል። በቃ ፍርዱ ይገባኛል፣ መሞት ይገባኛል፣ ነገር ግን ወደፊት አስበኝ እባክህን ብሎ መጸለይ ማለት ነው። ስለዚህ ጌታ መሆኑን አመነ፣ ዳግመኛ እንደሚመጣ አመነ። ይሄ ሰው በጣም ትልቅ እምነት ነው ያለው ማለት ነው። ኢየሱስም እውነት እውነት እልሃለሁ ዛሬ ከእኔ ጋር በገነት ትሆናለህ አለው። ይሄ ደግሞ ልክ የሌለው ደግነት፣ ከዚህ በፊት ባለው ቪዲዮ ላይ የተናገርኩት ልክ የሌለው ደግነት፣ የእግዚአብሔር ደግነት፣ ምሕረት፣ ቸርነቱ ማለት ነው። የዘላለምን ኃጢአት በአንድ ደቂቃ፣ የዘላለምን ሞት በአንድ ደቂቃ አሁን በገነት ከኔ ጋር ትሆናለህ አለው ማለት ነው። ስለዚህ እዚህ ጋር ደግሞ የእግዚአብሔርን ቸርነት፣ የእግዚአብሔርን ምሕረት፣ ተስፋ መቁረጥ እንደሌለብን፣ ምንም በደለኛ ብንሆን፣ ምንም ኃጢአተኛ ብንሆን፣ በቃ አንዴ ኃጢአት ውስጥ ገብቻለሁ፣ የበሰበሰ ዝናብ አይፈራም፣ በቃ እንደዚሁ እንቀጥላለሁ፣ እኔ አሁን ካሁን በኋላ እንዲሆናለሁ ብሎ ተስፋ መቁረጥ ውስጥ ሳንገባ ወንበዴውን የማረ፣ ነፍሰ ገዳዩን የማረ፣ ዘማዊውን የማረ፣ እድሜ ልኩን ሕፃን ሳይል ሽማግሌ ሳይል እየገደለ እየዘረፈ የብዙ ሰዎችን ሕይወት እየቀጠፈ የነበረ ጨካኝ የነበረን ሰው በአንድ ጊዜ መማር ከቻለ እኛ ምሕረቱን ተስፋ ማድረግ አለብን ማለት ነው። እንደዚህ ስል ኃጢአት እንስራ ችግር የለውም ማለት ሳይሆን ብንወድቅም ለመነሳት መሞከራችን እግዚአብሔር ቸር ስለሆነ እሱ የሚምርበትን መንገድ ስለሚፈልግ ስለሚምረን ተስፋ እንዳንቆርጥ፣ ከኛ ኃጢአት ብዛት የእግዚአብሔር ቸርነት ብዛት እንደሚበልጥ፣ ቸርነቱ እኛ ከምናስበው በላይ ከኛ አእምሮ አድማስ እንደሚሰፋ ማወቅ እና ወደ እግዚአብሔር መመለስ እንዳለብን ከዚህ ወንበዴ እንማራለን ማለት ነው። በተረፈ ስለዚህ መዝሙር በጣም እንግዲህ እንደነገርኳችሁ አራት ስንኝ ያለው አራቱም መጽሐፍ ቅዱስ ላይ ያለ ታሪክ ነው። በጣም ደስ የሚል መዝሙር ነው። የዘማሪ ዳግማዊ ደርቤ መዝሙር ነው እና በጣም ግጥምና ዜማ ማን እንደሆነ አላቅም፣ ግን በጣም አድንቄያለሁ ይህንን ግጥም ዜማ የሰራውን ሰው። እስከ መጨረሻ ስላዳመጣችሁኝ አመሰግናለሁ። እንግዲህ በሌላ ቪዲዮ እስክንገናኝ እግዚአብሔር ከሁላችን ጋር ይሁን። መልካም ጊዜ ይሁንላችሁ። ሰላም ቆዩ።